ርስቴን አልሸጥም ልክ እንደ ናቡቴ፣ አጽንተ ጠብቀው ብሎኛል አባቴ። ይህን መልካም ስፍራ ሽጬ እንዳለውጠው አምላኬ ከልቤ ሐሳቡን ያርቀው። ርስቴን አልሸጥም ልክ እንደ ናቡቴ፣ አጽንተ ጠብቀው ብሎኛል አባቴ። ይህን መልካም ስፍራ ሽጬ እንዳለውጠው አምላኬ ከልቤ ሐሳቡን ያርቀው። ወይኔ በቀለበት የተዋበው ስፍራ ላይነ ቢማርክም አለበት አደራ። ርስቴን ባልጠብቅ ቢቀር ልቤ ባክኖ የአባቶቼ አጥንት ይውጋኝ ሾህ ሆኖ። ርስቴን አልሸጥም ልክ እንደ ናቡቴ፣ አጽንተ ጠብቀው ብሎኛል አባቴ። ይህን መልካም ስፍራ ሽጬ እንዳለውጠው አምላኬ ከልቤ ሐሳቡን ያርቀው። በተዋቡ ቃላት ይቅር አታባብለኝ፣ አሳልፌ አልሰጥም ርስቴን አትመኝ። አክዓብ አትልፋ አትድከም በከንቱ፣ እኔም የአባቴ ነኝ እንኳንስ መሬቱ። ርስቴን አልሸጥም ልክ እንደ ናቡቴ፣ አጽንተ ጠብቀው ብሎኛል አባቴ። ይህን መልካም ስፍራ ሽጬ እንዳለውጠው አምላኬ ከልቤ ሐሳቡን ያርቀው። ክርስቶስ የሰጠኝ አዲስ ኪዳን ርስቴ፣ ቤተ ክርስቲያን የከበርሽ እናቴ፣ አልደራደርም በክብርሽ ከመጡ፣ ጠላቶች አይደፍሩም ቅጥርሽን ሊረግጡ። ርስቴን አልሸጥም ልክ እንደ ናቡቴ፣ አጽንተ ጠብቀው ብሎኛል አባቴ። ይህን መልካም ስፍራ ሽጬ እንዳለውጠው አምላኬ ከልቤ ሐሳቡን ያርቀው። ለዚያ ሰው ወዮለት ላጠፋ ንጹሕ ሰው፣ እጁን ላቆሸሸ ደምን ላፈሰሰ፣ ደሙ በአምላክ ፊት ይጮኻል ናቡቴ፣ ፍርድ ስጥ ይለዋል ለጠፋው ርስቴ። ርስቴን አልሸጥም ልክ እንደ ናቡቴ፣ አጽንተ ጠብቀው ብሎኛል አባቴ። ይህን መልካም ስፍራ ሽጬ እንዳለውጠው አምላኬ ከልቤ ሐሳቡን ያርቀው። ርስቴን አልሸጥም ልክ እንደ ናቡቴ፣ አጽንተ ጠብቀው ብሎኛል አባቴ። ይህን መልካም ስፍራ ሽጬ እንዳለውጠው አምላኬ ከልቤ ሐሳቡን ያርቀው።
ክብርና ምስጋና ከምድር እስከ ሰማይ ላንተ ይሁን ለዘላለሙ አሜን።
እሺ፣ ወደ አራተኛ ጥያቄ ልንሄድ ነው። ከየት ወጣን ወደ የት እየሄድን ነው ደግሞ ብዬ ጠይቃችኋለሁ። ይህን አካባቢ የምታውቁ ካላችሁ ወደ ጥያቄው እንሄዳለን። ሶስቱንም ከአራቱ ሶስቱን የመለሰ ሽልማት ይኖረዋል ማለት ነው። ወደ የት እየሄድን ነው? ይኸው የመንገዱ ነገር ይሄ ነው። አካባቢውም ይህን ይመስላል። አለታማ ነው። ቅዱስ ላሊበላ ያው አንተ አለት ነህ፣ በዚችም አለት ላይ ቤተ መቅደስ እሰራለሁ ያለ ቅዱስ ጴጥሮስ የተናገረው ቃል በቅዱስ ላሊበላ ነው የተፈጸመው እና እንደምታዩት አካባቢ ጠቅላላ አለት ነው። ስለዚህ እየሄድን ነው። አሁን ይሄን ጥያቄ ያዙ። የማይሰለች፣ ለዓይን እጅግ ማራኪ ውብ የሆኑ ቤተ መቅደሶች፣ ፈውስ የሆኑ፣ ዓይናችን አይቶ የማይጠግባቸው ቦታዎች ናቸው እና እንደምታዩት እንደዚህ አይነት ቀጭን መግቢያ በር አለው። አካባቢ የመጣንበትም እንደምታዩት በአለታማ ነው። መንገዱ አስደናቂ ነው። ስለዚህ ወደ የት እየሄድን ነው? የት እየሄድን ነው እላችኋለሁ። የምታውቁት ትነግሩናላችሁ። ከየት ቆይተን ወደ የት እየሄድን ነው? እሺ፣ አወቃችሁት? ያው በሩ ከዛ ቅድም ያየነው ነው፣ እንደምታዩት ነው መግቢያው። አሁን ደግሞ ያው እየወጣን ነው። ስለዚህ ወደ የት እየሄድን ነው? አንድ ደቂቃ በኋላ መልሱን ታገኙታላችሁ። እዚህ አካባቢ ሁለት መንታ መንገድ አለ። ወደ የት እንሂድ? ወደዚህ ወይስ ወደዚህ እንሂድ? ወደዚህ እንሂድ ወይስ ወደዚህ እንሂድ? ያው ሰሞኑን ደግሞ ምን ነበረ፣ ወደኋላ ምንድን ነው እንትን ቲክቶክ ላይ ብዙ ነገሮች እየተወሩ ነበር እና ወደዚህ ከሄዳችሁ የሚል ነገር ሰምቻለሁ።
ጨበራ ትገባለህ።
ወደዚህ ከሄዳችሁ
በዚህ አትሄዱ፣
በዚህ አትሄዱ። አዎ፣ በዚህ ሂዱ። ስለዚህ አሁን በየት ልሂድ? በዚህ ልሂድ ወይስ ወደዚህ ልሂድ? ወደዚህ ከሄዳችሁ ወደ ኮንታ ነው አይደል?
ትገባላችሁ፣ ኮንታ ትገባላችሁ።
ስለዚህ ወደዚህ አንሄድም። ወደዚህ ከሄዳችሁ የጎርፉ መሄጃ ነው። ወደዚህ ከሄዳችሁ ወደ ቤተ መቅደሱ ትገባላችሁ። ስለዚህ ወደዚህ ነው የምንሄደው። ስለዚህ ቤተ መቅደሱ ማን ነው? ይሄ የደረስን አንድ፣ ሁለት፣ ሶስት። ማን ብላችሁ መለሳችሁ? ቤተ ሊባኖስ አላችሁ አላችሁ መልሱን አግኝታችኋል። ቤተ ሊባኖስ የታቦት የተሸከመ ቄስ ነው የሚመስለው። እንደምታዩት ከላይ ያለው በጣም ከባድ ነው። ይሄ ደግሞ ቄሱ የቆመበት ክፍል ነው የሚታየው ነው። እንግዲህ የመጨረሻችን ጉብኝት ነው።
አዎ።
ሞትን ያልቀመሰ ታላቁ ንጉሥ ካህንና ቅዱስ ባለ የተሰወረው ማለት ነው። እና በተለይ ህዳር 3፣ ዛሬ ህዳር 8 ነው። ዛሬ ህዳር 9፣ የዛሬ 6 ቀን በዚህ ቦታ ቅዱስ ነአኩቶ ለአብ ህዳር 3 ቀን ነው የተሰወረው። እንግዲህ ከላስታ ከአራቱ ነገስታት ቅዱስና ንግስና እና ክህነት ካላቸው አንዱ ነው። 40 40 ዓመት ነው የነገሱት። በተለይ የምናያቸው ነጠብጣቦች የሚወርዱት እንደምታዩት ለጻድቁ ያው ምስክር ሆነው ስለ ተጋድሎ ምስክር የሚሆኑ እንባዎቹ ናቸው ይላል። በተለይ ዓርብ ዓርብ ስነ ስቅለትን በማሰብ፣ የጌታን ስቅለት በማሰብ ጦር ተክለው ጦሩ ላይ እየወደቀ መከራ መስቀሉን ያስብ ነበርና ወዳጄ ነአኩቶ ለአብ ሆይ፣ ስለ እኔ ብለህ ብዙ ተጋደልክ፣ ብዙ መከራ ተቀበልክ። ስለዚህ ለአንተ ምስክር የሆኑ ዘንድ ደግሞ የእንባህ ምስክር የሆኑ ዘንድ በተለይ ውስጥ ደግሞ አሉ በዘጠኝ ገበታ እንባው የሚቀበሉበት ማለት ነው። ያ ፈዋሽ ጸበል በተለይ ለሕሙማን መናፍስት ላደረባቸው ሕሙማን ፈውስ እየሰጠ ይገኛል ማለት ነው ጸበሉ። እንግዲህ ዛሬ ህዳር 9 2017 ዓመተ ምህረት የጻድቁን በረከት ለመቀበል የመጨረሻ የላስታ ቆይታችንን በቅዱስ ነአኩቶ ለአብ አድርገናል። እግዚአብሔር ደግሞ ያላያችሁትን በተለይ ፊታችን ገና ይህች መድረክ ይህች አደባባይ ጠቅላላ የላስታ ምድር በሕዝብ ማዕበል ትጨናነቃለችና መጣችሁ እንድታዩ እግዚአብሔር ይፍቀድላችሁ። ቅዱስ ይምርሃነ ክርስቶስ፣ ቅዱስ ገብረ ማርያም ወይም ደግሞ ንጉሠ ሳርቤ፣ ቅዱስ ላሊበላ፣ ቅዱስ ነአኩቶ ለአብ በረከታቸው ይደርብን።